ቦታ የሚይዘው አንደኛ ነህ በሕይወቴ፣ በሕይወቴ ቀዳሚ ነህ በሕይወቴ፣ በሕይወቴ መጀመሪያ በሕይወቴ፣ በሕይወቴ ቀዳሚ ነህ።
ልማዴ እሰዋለሁኝ ለውዴ፣ ሆነ አልሆነ ነገሩ አባቴ አለ በመንበሩ። አይቋረጥም ልማዴ፣ እሰግዳለሁኝ ለውዴ። ሞላ አልሞላ ነገሩ እግዚአብሔር አለ በመንበሩ። አይጓደልም ልማዴ፣ እሰዋለሁኝ ለውዴ። ሆነ አልሆነ፣ ሆነ አልሆነ ነገሩ አባቴ አለ በመንበሩ። አይቋረጥም ልማዴ፣ እሰግዳለሁኝ፣ እሰግዳለሁኝ ለውዴ። ሞላ አልሞላ ነገሩ እግዚአብሔር አለ በመንበሩ። በማደሪያው ላይ፣ በዙፋኑ ላይ፣ በመንበሩ ላይ፣ በከፍታው ላይ አለ የሚሰማ የሚያይ፣ አለ የሚረዳ የሚያይ፣ አለ የሚፈውስ የሚያይ፣ አለ የሚረዳ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚረዳ የሚያይ፣ አለ፣ አለ የሚፈውስ የሚያይ፣ አለ የሚረዳ የሚያይ። በማደሪያው፣ በማደሪያው ላይ፣ በዙፋኑ፣ በዙፋኑ ላይ፣ በመንበሩ ላይ፣ በከፍታው ላይ አለ የሚሰማ የሚያይ፣ አለ የሚረዳ የሚያይ፣ አለ የሚፈውስ የሚያይ፣ አለ የሚረዳ የሚያይ፣ አረ አለ፣ አለ የሚሰማ የሚያይ፣ አለ የሚረዳ የሚያይ፣ አለ፣ አለ የሚፈውስ የሚያይ፣ አለ የሚፈውስ የሚያይ። ነገራችንን የሚመለከት ጌታ እንዳለ፣ ሁለንተናችንን የምናልፍበትን የሚያይ ጌታ እንዳለ እያሰብን ነው የምናመልከው። መጣሁኝ ላመልከው፣ መጣሁኝ ላደናንቀው፣ መጣሁኝ ተመስገን ልለው፣ መጣሁኝ ፍቅሬን ልነግረው፣ ሌላማ መሻት የለኝም፣ ኢየሱስ ይክበርልኝ። ሌላማ አምሮት የለኝም፣ ኢየሱስ ይክበርልኝ። መጣሁኝ፣ መጣሁኝ ላመልከው፣ ልለው መጣሁኝ ፍቅሬን ልነግረው፣ ሌላማ መሻት የለኝም፣ ኢየሱስ ይክበርልኝ። ሌላማ አምሮት የለኝም፣ ኢየሱስ ይክበርልኝ። በማደሪያው ላይ፣ በዙፋኑ ላይ፣ በመንበሩ ላይ፣ በከፍታው ላይ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ፣ አለ የሚፈውስ የሚያይ፣ አለ የሚረዳ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚረዳ የሚያይ፣ አለ፣ አለ። በነፃ ብሉ ጠጡ የሚለው፣ ዋጋ የማይጠይቅ የማያስከፍለው፣ አንድያ ልጁን ወዶ የሚሰጠው ከእግዚአብሔር በቀር ወዳጅስ ማን ነው? በኪሩቤል ላይ የተቀመጠው፣ በሰማይ በምድር ታላቅ የሆነው፣ በዙፋኑ ላይ ውረድ የሚለው፣ እርሱን ተክቶ በኪሩቤል ላይ፣ በኪሩቤል ላይ የተቀመጠው፣ በሰማይ በምድር ታላቅ የሆነው፣ በዙፋኑ ላይ ውረድ የሚለው፣ እርሱን ተክቶ የሚቆም ማነው? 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 እንዳንተ ማነው? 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 እንዳንተ ማነው? ከአምላክስ በቀር አምላክስ ማነው? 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 እንዳንተ ማነው? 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 እንዳንተ ማነው? ከአንተስ በቀር አምላክ። እስቲ እያጨበጨብን። እሰይ። ባህርን ከፍሎ የሚያሻግረው፣ ሰማይን ከፍቶ መናን የሚያወርደው፣ በጸናች ክንዱ የሚታደገው የእስራኤል አምላክ እርሱ ብቻ ነው። ማነው? ማነው? እንዳንተ ማነው? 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 እንዳንተ ማነው? ከአምላክ በቀር አምላክስ ማነው? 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 እንዳንተ ማነው? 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 እንዳንተ ማነው? ከአምላክ በቀር አምላክ። በነፃ ብሉ ጠጡ፣ በነፃ ብሉ ጠጡ የሚለው፣ ዋጋን የማይጠይቅ የማያስከፍለው፣ አንድያ ልጁን ወዶ የሚሰጠው ከእግዚአብሔር በቀር ወዳጅስ ማነው? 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 እንዳንተ ማነው? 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 እንዳንተ ማነው?
እግዚአብሔር ይመስገን። የሚገርማችሁ መጽሐፍ ቅዱስ ውስጥ የተቀመጡ ተሰብኮ የማያልቅ፣ ተነግሮ የማያልቅ የከበረ ነገር ያላቸው ብዙ እህቶች አሉ፣ ብዙ እናቶች አሉ። እግዚአብሔር ይመስገን። አሜን። በብሉይ ቢሆን በአዲስ ቢሆን በጠቅላላው እንደውም መጽሐፍ ቅዱስን ስታዩ more ሚዛን ይደፋል። እግዚአብሔር ራሱ ለእህቶች ያዳላ እስኪመስል ድረስ እግዚአብሔር ይመስገን። ክብር ለጌታ ይሁን። አንዳንድ እህቶች፣ አንዳንድ እናቶች መጽሐፍ ቅዱስ ውስጥ ያሉ ተፈጥሮ እግዚአብሔር ለሰዎች የሰጠው ወይም ደግሞ እዚህ ምድር ላይ ስንኖር ያለን ተፈጥሮ እንኳን ከእግዚአብሔር ጋር በመገናኘት፣ ከእግዚአብሔር ጋር በመነጋገር ያን ተፈጥሮ የሰጣቸውን ነገር አስቀይረው የእግዚአብሔር ሐሳብ በሕይወታቸው እንዲገለጥ ያደረጉ እህቶች አሉ፣ እናቶች አሉ። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ በዚህ በዕብራውያን ምዕራፍ 11 ቁጥር 11 ላይ ስትመለከቱ ሳራ እድሜዋ ካለፈ በኋላ ይላል፣ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ምን አደረገች ይላል? በእምነት ጸነሰች ይላል። እድሜዋ ካለፈ በኋላ ተፈጥሮ ከልክሏት ነበር። ይሄ ተፈጥሮ እድሜ ከልክሏት ነበር። ግን በእምነት ተጋፍጣ ምን አደረገች ይላል? ወለደች ይላል። ያ ተፈጥሮ ያመጣባትን ነገር በእምነት ሰብራ ነገሮችን ቀየረች ይላል። ስለዚህ መጽሐፍ ቅዱስ እንደዚህ ያሉ ጀግና እናቶች ያሉበት መጽሐፍ ነው። ስለዚህ ዛሬ እናቶች እንኳን ደስ ያላችሁ፣ ከእናንተም እንደዚህ ይጠበቃል ማለት ነው። ታሪክን ታስቀይራላችሁ። አሁን ያለን ነባራዊ ነገር ታስቀይራላችሁ። ማስቀየር ትችላላችሁ። በምን? በእምነት ይላል። ካለፈ በኋላ ይላል። ነገሯ ካለፈ በኋላ ተስፋ የሰጠው ግን የታመነ እንደሆነ ስለቆጠረች ምን አደረገች ይላል? በእምነት ጸነሰች ይላል። ክብር ሁሉ ለእግዚአብሔር ይሁን። ሌላ መጽሐፍ ቅዱስ ላይ የሚገርማችሁ ሰዎችን፣ እናቶችን እንመለከታለን። እንደነ ሐና። አሁን ሐና መጽሐፍ ቅዱስ ውስጥ በጣም የሚገርም ታሪክ ነው ያላት። ስትመለከቱ ጥሩ ምሳሌያዊ የሆነ ሕይወት ያላት እናትም እህትም ነች። ክብር ለጌታ ይሁን። ዛሬ ከሷ ሕይወት የምንማረው አለ። ዛሬ ከሷ ሕይወት ለኛ የሚቀርልን ነገር አለ። እግዚአብሔር ይመስገን። በዚህ ቀን እናቶች፣ እህቶች እምነታችሁ ሊነሳሳ፣ እነዚህ የእምነት እናቶች፣ የእምነት እህቶች ሰርተው ያለፉት ያስቀመጡት የሌጋሲያቸውን ተከትለን በእኛም ዘመን በእኛም ትውልድ እንደዛው ልናደርግ እግዚአብሔር ዛሬም ሕያው ነው። አሜን። ክብር ለጌታ ይሁን። ዛሬ እህቶች ብቻ ናችሁ የምታጨበጭቡት። ወንድሞች ስላኮረፉ እህቶች ዝም ብላችሁ አጨብጭቡ። እኔም ስለ እናንተ ብቻ ነው የምናገረው። ሃሌሉያ። ክብር ለጌታ ይሁን። እዚህ ቦታ ጋር ስትመለከቱ ሁለተኛ ሳሙኤል ገና ምዕራፍ 1ን ስትመለከቱ ብዙ ነገሮች እዚህ ቦታ ጋር ታያላችሁ። በተለይ እኔ የሐና ሕይወት እንዲሁ ዝም ብዬ ሳየው አንዳንድ ነገሯ በጣም ገረመኝ። በጣም የሚገርም አንድ passion ውስጧ ነበረ። ያ ምንድነው? የእግዚአብሔር ቤት እንዴት አድርጎ ምርኮ እንደሚመለስ፣ የእግዚአብሔር ቤት ክብር እንዴት እንደሚመለስ፣ የእግዚአብሔር ኃይል፣ የእግዚአብሔር አሰራር፣ የእግዚአብሔር ያ የነበረው ክብሩ ህልውናው እንዴት ወደ መቅደሱ እንደሚመለስ ሁሌ ውስጧ ምጥ ነበረ። ስለዚህ ይህንን ምጧንም ከምን ጋር ነው ያያያዘችው? ከራሷ ጋር አያያዘችው እና አንድ እኮ ልጅ ብትሰጠኝ እኔ መልሼ ለሱ ላንተው እሰጥሃለሁ፣ የቤትህም ታሪክ በኤሊና በልጆቹ የተበላሸው ታሪክ አዲስ ምዕራፍ ይይዛል። የእስራኤል ታሪክ እንደገና ቦታውን ይይዛል። ስለዚህ ብትሰጠኝ ብላ ጮኻ ተሐድሶ ያመጣች እህት ነች። ኧረ ሃሌሉያ! አንዳንድ ሰዎች አንዳንዴ በእኔ ካልሆነ የራሱ ጉዳይ ብለው የሚተዉ አሉ። እናቶች ጋር እንደዚህ ያለ ቀልድ የለም። ትውልድ ያያሉ፣ መጪውን ትውልድ ያያሉ። ስለዚህ ሐና አየች፣ በልጇ ውስጥ አልፎ የሚመጣውን ተሐድሶ የሚመጡትን ትውልዶች ተመለከተች። ክብር ለእግዚአብሔር ይሁን። ስለዚህ እንደዛ ብላ ጮኸች። እግዚአብሔርም ልመናዋን ሰማት፣ ሰጣት። በእሷ ምክንያት ተሐድሶ መጣ። ሳሙኤል መጣ። ከዳን እስከ ቤርሳቤህ ታሪክ ተቀየረ፣ ነገር ተለወጠ። እነ ዳዊት ከዛ በኋላ ነው የመጡት። ብዙ የተበላሹ ነገሮች ቅርጽ ያዙ። ክብር ለእግዚአብሔር ይሁን። ሌላ ስትመለከቱ በሐና ሕይወት ውስጥ ሐና ጠንካራ የጸሎት revival ያስነሳች ሴት ነች። በጣም ሄዳ በእግዚአብሔር ፊት ምን የምታደርግ ነበረች? ልቧን የምታፈስ ሴት ነበረች። በእግዚአብሔር ፊት ጠንካራ ጸሎት የምትጸልይ ነበረች።
እህቶች፣ እናቶች ውስጥ ይሄ እምቅ ብቃት አለ ማለት ነው። እኔ ይገርመኛል። አሁን በቤተ ክርስቲያን ባለ ጸሎት ሮብ አለ፣ አርብ አለ፣ የማለዳ ጸሎት አለ። ብዙ የሚገኙት እናቶች ናቸው፣ እህቶች ናቸው። በጣም ይገርማል። በዚህ ቤተ ክርስቲያን ነው የምላችሁ። ወንድሞች፣ እግዚአብሔር አምላክ ሮብ ጠዋት ያምጣችሁ። ሃሌሉያ። ስለዚህ በጣም የሚገኙት፣ ተግተው የሚገኙት፣ ተግተው የሚመጡ፣ ይሄ ማለት ምንድነው? ያ ነገር አንድ ብቃት ውስጣቸው አለ ማለት ነው። ይሄ ያለፉት የእምነት እናቶች፣ ያለፉት የእምነት እህቶች ውስጥ የምናየው ነገር ይሄንን ነው። ስለዚህ ጠንካራ ጸሎት ነበራት። በራሷ ጉዳይ ላይ ጸሎት ነበራት። በእግዚአብሔር መንግስት ጉዳይ ላይ ጸሎት ነበራት። በትውልዱ ላይ ጸሎት ነበራት። ያም ታድሶ አምጥቷል። ክብር ለእግዚአብሔር ይሁን። ስለዚህ ዛሬም እናቶች፣ እህቶች፣ እናንተ ብትጸልዩ፣ እናንተ ብትተጉ፣ በቤታችሁ፣ በራሳችሁ፣ በቤተ ክርስቲያን፣ በሀገር ደረጃ ለውጥ ታመጣላችሁ። ስለዚህ ውስጣችሁ እግዚአብሔር ያስቀመጠውን ነገር ዝም ብላችሁ ይዛችሁ ቁጭ አትበሉ። እንደ ሐና አውጡት፣ ይቀስቀስ፣ ቀስቅሱት፣ ጸልዩ። ትልልቅ ነገር መሆን ይችላል። ስለዚህ ይሄ አቅም፣ ይሄ ብቃት ያላችሁ እናቶች፣ እህቶች እዚህ ስላላችሁ ስለ እናንተ እግዚአብሔርን እናመሰግናለን። እስኪ ለእህቶች ለእናቶች አጨብጭቡላቸው ባካችሁ። እግዚአብሔር ይመስገን። ክብር ሁሉ ለጌታ ይሁን። ሌላ በሐና ወይ እንትን ውስጥ፣ ህይወት ውስጥ ሌላ አንድ በጣም የገረመኝ ነገርን ያየሁት ነገር ምንድን ነው? በጣም ሰብሚሽን፣ ይሄ ላለው ስልጣን የመታዘዝ፣ እሺ የማለት ትህትና፣ ይሄ በቃ በጣም humble የሆነ የህይወት ማንነት ሐና ህይወት ውስጥ አላችሁ። በጣም በቃ submit የማድረግ፣ ካህኑ ኤሊ በምትጸልይበት ጊዜ ሄዶ እግዚአብሔር ይባርክሽ፣ እንዳንቺ ያለ ትጉ፣ church ን ቀጥ አድርጎ ያዘ፣ ቤተ ክርስቲያንን ያቆመ፣ እንደው እንዳይጠፋ ጥሩ ብሎ አይደለም የባረካት። ገና በጠዋት ስካርሽ ያልበረደ ወይም በቀጥታ ቋንቋ ሰካራም ብሎ ነው የተናገራት። እሷ ግን ትሁት ስለነበረች ምላሽ አልሰጠችውም። ምላሿ ምንድን ነው? እንደዛ አይደለሁም አለች ብላ submit ነው ያደረገችው። እኔ ልቧ ያዘነብኝ ሴት ነኝ። የልቤ ሐዘን ብዙ ነው። አንድ ልጅ፣ ሁለት የመንግስቱ ጉዳይ፣ ሶስት የዚህ የመቅደሱ ጉዳይ፣ ይሄ ብላ በራሷ በልቧ ያን አቅርባ ስትል ምንድን ነው ያላት ኤሊ? እግዚአብሔር ልመናሽን ይስማሽ አላት። እውነትም ልመናዋን ከላይ የሚወርድ የበረከትን ቃል እንዴት አድርጎ መቃማት እንዳለባት የምታቅ ጠቢብ ሴት ነበረች። በኢየሱስ ስም ይሄ ጥበብ በእናንተም ውስጥ አለ። አሜን። ስለዚህ በዚህ ይሄንን እንደተቀበለች እናያለን። ሌላ በጣም የሚገርማችሁ ሐና ውስጥ አንድ ያየሁት ነገር ምንድን ነው ብላችሁ ብትሉ፣ እዚህ ምዕራፍ 2 ላይ ስትመለከቱ ይሄ ጸሎታዊ ዜማ ወይም ትንቢታዊ ሊመጣ ያለን ነገር አይታ የማዜም፣ የመቀኘት፣ የመዘመር ጸጋ ውስጧ ነበረ። ስለዚህ እህቶች ብታነሳሱት ዜማ ውስጣችሁ አለ። ብታነሳሱት ጸሎት ውስጣችሁ አለ። ብታነሳሱት ቅኔ ውስጣችሁ አለ። ሄዳችሁ ስታዩት በሁለተኛ ሳሙኤል ምዕራፍ ገና 1 ላይ ስትመለከቱ እንደዚህ የሚል ቃልን ታገኛላችሁ። ክብር ለኢየሱስ ይሁን። አሜን። እግዚአብሔር መልካም ነው። ሃሌሉያ። ልቤ በእግዚአብሔር ጸና። እንደዚህ ስትል በጸሎት ተቀኘች ይላል። ልቤ በእግዚአብሔር ጸና፣ ቀንዴም ከፍ ከፍ አለ። ልቤም በእግዚአብሔር ምን አለ? ጸና። አፌም በጠላቶቼ ላይ ምን አለ? ተከፈተ። አፌም በጠላቶቼ ላይ ምን አለ? ተከፈተ። አቤቱ በማዳንህ ምን ብሎናል? ደስ ብሎናል እያለች ጀመረች። አንደኛ ጽናቷን ማስተጋባት ጀመረች። ሁለተኛ ከፍታን ማየት ጀመረች። ሶስተኛ በጠላቶቿ ላይ እግዚአብሔር ድል እንደሰጣት መተንበይ ጀመረች። አራተኛ የእግዚአብሔርን ማዳን መናገር ጀመረች። እስከ ቁጥር 11 ብታዩ የሚገርም ትንቢታዊ አዋጅን ነበር እያወጀች ያለችው።
ይሄ ኃይል፣ ይሄ ብቃት፣ ይሄ አቅም፣ ይሄ መንፈሳዊ ታድሶ፣ ይሄ መንፈሳዊ revival በእሷ ውስጥ ነበር። አመጣች፣ ተናገረች። ዛሬ የእግዚአብሔር ቤተሰቦች፣ የጌታ ወገኖች፣ ይሄ ጸጋ እናንተ ውስጥ አለና እግዚአብሔር በኢየሱስ ስም ከውስጣችሁ ይቀስቅሰው። አሜን። ይቀስቅስ በኢየሱስ ስም። ዛሬ በዛሬው ዕለት ላሳያችሁ የምፈልገው ይሄንን እንደ መግቢያ ከሰጠኋችሁ በአንዲት እህት ወይም በአንዲት እናት ሕይወት ውስጥ ያለን፣ ቤቱ ትንሽ ይሞቃል እና ትንሽ AC ው ቢጨምሩት ጥሩ ነው። እግዚአብሔር ይመስገን። እንግዲህ ያው ቴክሳስ በእርግጥ እየኖሩ ሙቀት ማማረር አይቻልም። አንዱ ፓኬጅ ነው፣ ተቀብለነዋል። እግዚአብሔር ይመስገን። እና ዛሬ በዚህ ሀሳብ ላይ አንድ አራት ሀሳብ፣ አምስት ሀሳብ አሳያችኋለሁ። ከአንዲት እህት ወይም ከአንዲት እናት ውስጥ የተቀመጠ የሚወደድ መንፈሳዊ ስብዕና፣ መንፈሳዊ ማንነት ከሷ እንማራለን። ይሄ ደግሞ ስንማር ይሄ ነገር መጽሐፍ ቅዱስ ውስጥ የተቀመጠው ነገር በዚች ሴት ውስጥ፣ በዚች እናት ውስጥ ያለ ይሄ ጸጋ እግዚአብሔር በሁላችንም ውስጥ እንዳስቀመጠው ልናይ ያስፈልጋል እና ልንቀሰቅሰው ደግሞ ያስፈልጋል እና ይሄ ሊታይ ሊወጣ ያስፈልጋል። እግዚአብሔር ይመስገን። ስለዚህ ዛሬ የማሳያችሁ አንዲት የሱናሚ ሴት የተባለች፣ ሱናማይት ሴት ከተባለች ሕይወት ውስጥ ያለን ነገር እናያለን። እሷ ውስጥ የተቀመጠ ያለ ታላቅ ነገርን ከዚህ ከሁለተኛ ነገሥት ምዕራፍ 4 ላይ ሄደን እዛ ቦታ ከቁጥር 8 እስከ 36 ድረስ ሙሉ ሀተታዊ ታሪኩን እዛው ሰፍሮ ታገኙታላችሁ። ከዛ በመነሳት አንዳንድ point ኦችን እንመለከታለን። አሜን ነው። እግዚአብሔር ይመስገን። ሳራና ሐና ውስጥ ያየን ለመግቢያ ያክል ካየን አሁን እቺ የሱናማዊት ሴት ውስጥ የተቀመጠ አንዳንድ ነገሮችን እንመለከታለን። ከጊዜያችን አኳያ ከቁጥር 8 እስከ 36 ያለውን እንዲሁ አለፍ አለፍ እያልኩት ነው የማነበው። ከዛ ሀሳብ ጋር የሚሄደውን ሀሳብ ነው የማሳያችሁ። ይቺ ሴት በጣም ታሪኳን ስትመለከቱ የምትገርም ሴት ነች። መጽሐፍ ቅዱስ በጣም የከበረ ነገር ስለሷ ይናገራል። ይሄ እንግዲህ ሲናገር የሚያሳየው ምንድን ነው? በእናቶቻችን በእህቶቻችን ውስጥ የተቀመጠውንም ነገር አብራችሁ እንድታዩ ያስፈልጋል። ምክንያቱም ይሄ አቅም ይሄ ብቃት እነሱም ውስጥ እንዳለ የእግዚአብሔር ቃል በደንብ አድርጎ ይነግረናል። ስለዚህ ዛሬ ከዚች እህት በዚህ በእናቶች ቀን አማካኝነት እግዚአብሔር እህቶችን እናቶችን እንዲያበረታታ፣ እንዲያነሳሳ፣ ይሄ ጸጋ በውስጣችሁ እንዲቀሰቀስ እንጸልያለን። መጨረሻ ላይ ለእህቶች ለእናቶች ትቆሙና ወንድሞች እጆቻችሁን ትዘረጋላችሁ። በአንድነት እንባርካችኋለን ዛሬ። ኧረ አሜን። ስለዚህ እንግዲህ ወንድሞች ፈጥናችሁ የወንድሞች ቀንም እንዲኖር ታረጋላችሁ ማለት ነው። የአባቶችና የወንድሞች ቀን እንደዚሁ እንድንባረክ እግዚአብሔር ይመስገን። እቺ ሴትን ስትመለከቱ በተለይ መጽሐፍ ቅዱሳችን ስንመለከት የመጀመሪያ አንደኛ በእሷ ውስጥ እኔ ያየሁት አንድ ትልቅ ነገር ምንድን ነው? በውስጧ የእግዚአብሔር የሆነ ነገር የተቀመጠባቸውን ሰዎች ለይቶ የማወቅ ወይም ይሄ የመለየት መንፈስ ነበረባት። ለይቶ የማወቅ፣ ነጥላ የማወቅ፣ ከምን ከማን እንደሆነ ነጥሎ የማየት ተሰጥኦ ውስጧ ነበር ወይም ስብዕና እንደነበራት መጽሐፍ ቅዱስ ይናገራል። ስለዚህ የማየት ችሎታ ነበራት። ማንም ስለ ማንም ማንም ሳይነግራት ራሷ pick አርጋ የማውጣት ያ ጸጋ ውስጧ ነበር፣ የመለየት ጸጋ። አሁን ዛሬ በዚህ በቤተ ክርስቲያን በብዙ ቦታ ትልቁ አስቸጋሪው ነገር ይሄ ነው። የመለየት፣ ለይቶ የማወቅ፣ የእግዚአብሔር የሆነውንና ያልሆነውን፣ ከእግዚአብሔር የሆነውን፣ ከሰው የሆነውን፣ ከሰይጣን የሆነውን ነጥሎ የማወቅ የመለየት መንፈስ በዚች ሱናም ሴት ላይ ነበረ። ይሄም ነገር በእሷ ላይ ስለነበረ የእግዚአብሔርን ፕሮግራም፣ የእግዚአብሔር አጀንዳ በእሷ ዘመን እንዳያልፋት አድርጋለች።
በእሷ ዘመን የእግዚአብሔር ሐሳብ እንደመጣ በትክክል አይታ ነበር። በትክክል ተረድታ ነበር። ያን እንድትረዳ እንድታይ ያደረጋት ምንድን ነው? የማየት የመለየት መንፈስ እላዋ ላይ ነበረ። ክብር ሁሉ ለጌታ ይሁን። ኧረ አሜን። ስለዚህ እዚህ ቁጥር 8 ላይ፣ ማን ቁጥር 9 ላይ፣ ሁለተኛ ነገሥት ምዕራፍ 4 ቁጥር 9 ላይ እንደዚህ የሚል ቃል አለ። ለባሏም ይህ በእኛ ዘንድ ሁልጊዜ የሚመላለሰው ቅዱስ የእግዚአብሔር ሰው እንደሆነ አውቄያለሁ አለችው ይላል። ይመላለሳል። ይሄ የሚመላለሰው ሰው ማን ነው ብትሉ ኤልሳ ነው። ይመላለሳል፣ ይወጣል፣ ይገባል፣ ይመላለሳል። ግን ብዙ ሰው አላወቀውም፣ ብዙ ሰው አልተረዳውም። እቺ ሴት ግን ምልልሱን አይታ አወቀችው፣ በደንብ አወቀችው። ይሄ ሰው አለች፣ እንደዚህ ነው ያለችው ለባሏም ይህ በእኛ ዘንድ ሁልጊዜ የሚመላለሰው ቅዱስ ሰው የእግዚአብሔር እንደሆነ አወቅኩት አለች። ይሄ ሰው ዝም ብሎ እንጀራ ሊበላ የመጣ ሰው አይደለም። ይሄ ሰው ዝም ብሎ እኛ ትንሽ ሀብት ስላለን እንደው እኛን ከሀብታችን ሊቀራመት የመጣ ደጅ የሚጠና ሰው አይደለም። የእግዚአብሔር ሰው ነው አለች። የእግዚአብሔር ፕሮግራም ያለበት ሰው ነው አለች። ይሄ ሰው የእግዚአብሔር ሰው ነው። የእግዚአብሔር ነገር የያዘ ሰው ነው። ለዚህ ቢቀሰቀስ እንግዲህ እህቶች ብትቀሰቅሱት የእግዚአብሔር ሰው ማን ነው፣ የእግዚአብሔር ሰው ማን ነው አይደለ የሚለውን ነጥሎ የማወቅ ጸጋ ውስጣችሁ አለ ማለት ነው። ስለዚህ ማንም የእግዚአብሔር ያልሆነን ነገር ይዞ ቢመጣ ተጠያቂው ፓስተሩ ሳትሆኑ እህቶች ናችሁ ማለት ነው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ እቺ ሴት ምን አደረገች? ነጥላ አወቀችው። ይሄ የእግዚአብሔር ሰው ነው። የእግዚአብሔር ነገርን ይዞ የመጣ ሰው ነው። እግዚአብሔር በዘመን መካከል የራሱ የሆኑትን ሰዎች ለራሱ ፕሮግራም ሲልክ በዛ በተላኩበት አላላክ እግዚአብሔር በዘመኑ ሊሰራ ያለውን ነገር በነዛ ሰዎች አማካኝነት ሰርቶ ነው ታድሶ የሚያመጣው። ስለዚህ እቺ ሴት በቤቷ ችግር አለ፣ አካባቢው ላይ ችግር አለ። ችግር ሊፈታ የመጣ ሰው እንደመጣ በደንብ አይታለች። ስለዚህ የእግዚአብሔር ሰውነቱ ብቻ ሳይሆን የእግዚአብሔር ሰው በመሆኑ ይዞት የመጣው ተልእኮ አለ። የሚያደርገው የሚሰራው ታላላቅ ክስተት አለ። ስለዚህ በደንብ አድርጋ ተረዳች። ይሄ አቅም፣ ይሄ መረዳት፣ ይሄ ግንዛቤ ውስጧ ነበረ ማለት ነው። ስለዚህ እናቶች፣ እህቶች ይሄ ስጦታ ውስጣችሁ አለ፣ አክብሩት። ይሄ ነገር በውስጣችሁ አለ። እግዚአብሔር ያነሳሳላችሁ፣ መንፈስ ቅዱስ ያነሳሳችሁ። ስለዚህ ይሄ ነገርን አያለሁ አለች። ሄዳ ባሏን convince አረገች። ያው ታውቃላችሁ መቼም በባህላችን ባል ምንድን ነው ይባላል? ራስ ነው። ሚስት ደግሞ አንገት ነች ትባላለች። አንገት ነች ትባላለች። በልማድ አንገት ታውቃላችሁ፣ እንደ አድርጎ የሚዞር ነው። ስለዚህ ነገረችው። ስለዚህ አቅጣጫ ልታዞረው ነው ማለት ነው ይሄን ሰው በተመለከተ። ምክንያቱም አብሮ ነው የሚሰራው፣ ብቻዋን አትሰራም። መጣችና ግን ነገረችው። ይሄ ሰው ምናልባት ባልየው ብዙ የሚለው ነገር አይሰማም፣ ብዙ ያለው ነገር ሊኖር እንደሚችል አላቅም፣ ይኑር አይኑር፣ ግን የእሷ ነገር ብቻ ነው እዚህ ጋር የተጻፈው። ግን ሄዳ ስታሳምነው ይታያል። የእግዚአብሔር ሰው ነው አውቄያለሁ፣ በትክክል የእግዚአብሔር ሰው ነው፣ ይሄን አውቄያለሁ አለች። እንግዲህ ትልቁ ዛሬ እንደው ከዚህ ውስጥ ልናይ የምፈልገው ነገር ምንድን ነው? በዚህ ሴት ላይ ያለ የእውቀት መንፈስ፣ የሚያውቅ የሚያይ፣ ልክ ጌታ ኢየሱስ ክርስቶስ ያ ናትናኤልን ገና በበለስ ዛፍ ስር ቁጭ ብለህ አውቅሃለሁ አለው። እንዴት አለ? እንዴት ተንኮል የሌለበት የእስራኤል እንዴት ሲል በለስ ዛፍ ስር ቁጭ ብለህ ሳለ ገና አውቅሃለሁ። በዚህ ሲገረም ገና ሰማይ ተከፍቶ መሰላል ተዘርግቶ መልአክ ሲወጡና ሲወርድ ታያል። ይሄ የማወቅ ጸጋ፣ የማወቅ መንፈስ፣ የማየት ገና ያለውን ማንነቱን ሊመጣ ያለውን ነገር መረዳት፣ ይሄ ጸጋ በዚህ ሴት ላይ ነበረ።
በዚች እናት ላይ ነበረ። ዛሬም በኦስተን ባላችሁ እህቶች፣ እናቶች ላይ ይሄ የማወቅ መንፈስ በኢየሱስ ስም ይምጣ። የማየት፣ የእግዚአብሔርን ነገር የመረዳት መንፈስና ጸጋ በኢየሱስ ስም ያገኛችሁ። ስለዚህ ዛሬ እንግዲህ በዚህ በእናቶች ቀን ይሄ መንፈስ፣ ይሄ ጸጋ እንዲያገኛችሁ እንጸልይላችኋለን። በዚች በሱናም ሴት ላይ የነበረ። ሁለተኛ፣ ይቺ የሱናም ሴት በጣም የሚገርም ማንነቷን ብትመለከቱ በጣም ደግና በጣም generous ሴት ነች። ደግ ሴት ነች። ደግ ሰው ደስ አይል? ሰው አለ የለም ዛሬ? ሃሌሉያ። በጣም ደግ ሰው። ሁለተኛ ይሄ ተልኮ ይዞ የመጣን የእግዚአብሔርን ሰው ምንም እሱ ሳይጠይቃት support ለማድረግ የተንቀሳቀሰች ሴት ነች። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በተመላለሰበት ጊዜ ትልቁን አገልግሎቱን support ያደረገው እህቶች ናቸው። በጣም ይሄ ማለት ውስጣቸው ጸጋ፣ የእግዚአብሔር መንግስት በኃይል እንዲሮጥ ትልቅ ትልቅ አቅም እግዚአብሔር ውስጣቸው አስቀምጧል። ለዚህ እኮ ነው መጽሐፍ ቅዱስ ዲቦራ ሆይ ተነሽ የሚለው፣ ተነሽ፣ ተነሽ፣ ተነሽ የሚለው። ስለዚህ ይቺ ሴት ይሄንን አየች፣ ተመለከተችና ሄዳችሁ ቁጥር 2 ላይ ስትመለከቱ፣ ቁጥር 2ና ቁጥር 10 እና 11 ላይ እንደዚህ የሚልን ቃል ታገኛላችሁ። እንደዚህ ይላል፣ ኤልሳም አደርግልሽ፣ ቁጥር 2 ላይ ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም፣ no, no፣ ቁጥር 8 ላይ ይቅርታ። አንድ ቀንም እንዲህ ሆነ፣ ኤልሳ ወደ ሱናም አለፈ። በዚያም ታላቅ ሴት ነበረች፣ እንጀራም ይበላ ዘንድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደ እሷ ይገባ ነበረ ይላል። ኤልሳ ሲመላለስ አየችው። ከዛ ጋበዘችው። ና በቤታችን እንጀራ አለ፣ ምን በል ብላ አለችው። ይሄ የመጋበዝ፣ invite የማድረግ፣ ማካፈል፣ መቆረስ ህይወት በውስጧ ነበር። ይሄንን ና ብላ ስትለው ስትጋብዘው እንመለከታለን። ከዛም ኤልሳ በዚህ መሰረት ብዙ ጊዜ እቤቷ እንጀራ ይበላ እንደነበረ ቃሉ ይናገራል። ከዛ ቁጥር 10 እና 11 ላይ ሄዳችሁ ስትመለከቱ እንደዚህ ይላል፣ ትንሽ ቤት በሰገነት ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበር፣ መቅረዝ እናኑርለት፣ ወደ እኛም ሲመጣ ወደዚያ ይግባ አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ ይላል። ይሄም ከቁጥር 9 ጀምሮ ስታዩ ለባሏም ይህ በእኛ ዘንድ ሁልጊዜ የሚመላለሰው ቅዱስ የእግዚአብሔር ሰው እንደሆነ አውቄአለሁ። ትንሽ ቤት በሰገነት ላይ እንስራለት፣ በዚያም አልጋ፣ ጠረጴዛ፣ ወንበር፣ መቅረዝ እናኑርለት፣ ወደ እኛም ሲመጣ ወደዚያ ይግባ አለች ይላል። ይሄን ሰው እንንከባከበው፣ ይሄን ሰው ቦታ እንስጠው። ለዚህ ሰው እንደውም በጣም የሚገርም ነው። ምኑ ላይ አለች? ሰገነቱ ላይ፣ ከፍታው ላይ ቦታ እናብጅለት። በዛም ሲመጣ ምን ይበል? አረፍ ይበል፣ ይዝናና አለች። ሃሌሉያ! ኧረ አሜን። ስለዚህ የእግዚአብሔርን ሰው፣ የእግዚአብሔርን ፕሮግራም ይዞ የመጣን ሰው፣ ይሄን የእግዚአብሔርን አገልጋይ ምን እናድርገው አለች? እናግዘው፣ እንርዳው፣ እንንከባከበው። የእግዚአብሔርን ዓላማ ነው ይዞ የመጣው። የእግዚአብሔርን ፕሮግራም ነው ይዞ የመጣው። ስለዚህ ይሄ ፕሮግራም እንዳያመልጠን ይሄን ሰው ምን እናድርገው? በደንብ አድርገን እንንከባከበው። ቤት እንስራለት፣ ቦታ እንስራለት፣ ከፍታውን እንስጠው። እንደዚህ ያለ ልብ፣ እንደዚህ ያለ ስብዕና እህቶች ውስጥ አለ፣ እናቶች ውስጥ አለ። አይቶ የመርዳት፣ አይቶ የማካፈል፣ አይቶ እነሆ ይሄንን ነገር የማድረግ ይሄ ጸጋ፣ ይሄ ጥበብ በውስጣቸው ተቀምጧል። እግዚአብሔር በኢየሱስ ስም ይቀስቅሰው። አሜን። በኢየሱስ ስም ይቀስቅሰው። ክብር ለእግዚአብሔር ለአምላካችን ይሁን። ቀጥሎ በሶስተኛ፣ ከጊዜ አኳያ በሶስተኛ ስትመለከቱ በዚች ሴት ውስጥ ያለው ሶስተኛው እምቅ ነገር ምንድን ነው ብላችሁ ብትሉ መጽሐፍ ቅዱስ በዚህ በቁጥር 8 ላይ ስለ እሷ ሴት ሲናገር ምን ይላል? በሶስተኛ ታላቅ ሴት ይላታል።
ይሄ ማለት እንግዲህ ምን ማለት ነው? በእናቶች ውስጥ በእህቶች ውስጥ ታላቅ የሚያደርግ ጸጋ ውስጣቸው አለ ማለት ቢቀሰቅሱት። ታላቅ ሴት፣ ታላቅ እናት፣ ታላቅ እህት፣ ታላቅ ሴት የሚያሰኝ ኃይል ውስጣቸው አለ። ባህል እንደጨቆነው አይደለም፣ ሰዎች እንደጨቆኑት አይደለም። መጽሐፍ ቅዱስ ይሄንን አቅም ይሰጣቸዋል። አረ ሃሌሉያ! ስለዚህ ብታስነሱት ታላቅ ተራ ተብላችሁ አይደለም ዘመናችሁን የምትደመድሙት፣ ወይም ደግሞ ተፈጥሮ፣ አካባቢ፣ ሁኔታ ያላችሁን አይደለም። መጽሐፍ ቅዱስ እንደዚህ ያለ ስያሜ ይሰጣችሁ። ታላቅ ሴት ይላል። ታላቅ ሴት። እስቲ እንደው እህቶች፣ እህት ለእህት እስቲ አንቺ ታላቅ ሴት ተባባሉ እስቲ። እንዲህ አሁን እንዲህ እንኳን እያልኩ ለመባባል እንዴት እንደሚከብዳችሁ። ሃሌሉያ። እሺ ሌላው ይቅር፣ ወንድሞች እንደዚህ በሏቸው፣ አንቺ ታላቅ ሴት በሏት። ምንም ይከብድ ቢሆን ግድ የላችሁ። ሃሌሉያ። ክብር ለጌታ ይሁን። ስለዚህ መጽሐፍ ቅዱስ ነው የሚለው ታላቅ ሴት ይላል። በጣም ታላቅ ሴት፣ መጽሐፍ ቅዱስ ውስጥ ታላቅ ስራ ሰርተው ያለፉ ታላላቅ ሴቶች ነበሩ። ክብር ለጌታ ይሁን። ስለዚህ ታላቅ ሴት ዛሬ በጌታ በኢየሱስ ስም ይሄ የታላቅነት መንፈስ ያገኛችሁ። ይሄ በባህል ውስጥ፣ ይሄ በተለያየ ሰዎች የሚሏችሁ፣ ይሄ ነገሮች በሚላችሁ የመያዝ፣ ራሳችሁን እንደማትችሉ እንደማትበቁ የሚያሳይ ይሄ ግርዶሽ ዛሬ በኢየሱስ ስም ይነሳ። መጽሐፍ ቅዱስ ውስጥ በዛ በብሉይ እንኳን ሌላ እኮ አይደለም፣ መጽሐፍ ቅዱስ ታላቅ ብሎ ስያሜ የሰጣቸው ሴቶች ነበሩ። ታላቅ። ስለዚህ ዛሬማ በዚህ አሁን ባለንበት የእግዚአብሔር ቃል እንደዚህ በሚገለጥበት በአዲስ ኪዳን ነገሮች ሁሉ በመንፈስ ቅዱስ በሚቀነባበሩበት ሰዓት ነገራችሁን ብትቀሰቅሱ ያ ታላቅነት፣ ያ ታላቅ ጸጋ፣ ያ ታላቅ መንፈስ በኢየሱስ ስም ያገኛችኋል። ስለዚህ ታላቅ ያስባላት ሱናምን ሴት ዛሬ መንፈሱ በእናንተ ላይ አለ። ዘመናችሁ በኢየሱስ ስም የታላቅነት ይሆናል። ቀጣይ ዘመናችሁ የታላቅነት ይሆናል። ይሄ የታላቅነት ጉልበት ያገኛችኋል። በዚህ መንፈስ በኢየሱስ ስም ባረኳችሁ። ክብር ለእግዚአብሔር ይሁን። ሌላው በአራተኛ ይቺ ሴት አንድ በውስጧ ያለ ነገር ምንድን ነው ብላችሁ ብትሉ ሰላምና መረጋጋት ውስጧ ነበር። በጣም የሰላም ሴት ነች። በጣም የተረጋጋች ነች። Relax አድርጋ የምትኖር ነች። ኧረ አሜን። እርግት ያለች፣ ሰላም የተሞላች፣ በቃ ሁሉን ሰላም ነው የምትል፣ በቃ ውስጧ ደጭ ያለ፣ ቀዥቃዣ ያልሆነች። ይሄ መንፈሱ አለ ማለት ነው። እህቶች ውስጥ ረጋ አድርጎ የሚያኖር፣ ረጋ አድርጎ የሚያኖር። በጣም የሚገርማችሁ ሰው የተረጋጋ መሆኑ የሚያስታውቀው የማያረጋጋ ሁኔታ ውስጥ ሲሆን ነው። በማይረጋጋ ሁኔታ ውስጥ ከተረጋጋ ያ ሰው የተረጋጋ ነው። ግን በተረጋጋ ሁኔታ ውስጥ ሆኖ፣ አሁን ብዙ ሰው church ሲመጣ የተረጋጋ ነው፣ ጭምት ነው። ከዛ በኋላስ ግን በየትኛውም ሁኔታ ነገሮች mess በሆኑበት ሰዓት ሰው ይረጋጋል ወይስ እንዴት ነው? ይቺ ሴት ይሄ ማንነት አላት፣ ረጋ ያለች። ይሄ በእኛ ሀገር እርጎዬ የሚባሉ፣ ሃሌሉያ፣ እርግት ያለች፣ ረጋ ያለ ነገር ያላት ሴት እንደሆነች መጽሐፍ ቅዱስ ይናገራል። በጣም የሚገርማችሁ በዚህ በሁለተኛ ነገሥት 4 ቁጥር 26 ጀምራችሁ ስትመለከቱ አንድ በጣም አስደንጋጭ ሁኔታ በቤቷ ገብቶ ነበር። አስደንጋጭ ሁኔታ በቤቷ የገባው ምንድን ነው? በመጨረሻው ሰዓት የወለደችው ልጇ ሞተባት። ልጇ በሞተበት ሰዓት የሚገርማችሁ በዛ ሰዓት ውስጥ ራሳችሁን አስቀምጡት። ልጅ የደረሰ ልጅ ሞቶባችሁ ምንድን ነው የሚሰማችሁ? በዚህ አጣብቅኝ ሁኔታ ውስጥ ግን እሷ ምን ያለች ነች? የተረጋጋች ነች። ባሏ ጋር ራሱ ገብታ ትእዛዝ ነው የሰጣችሁ። እስቲ ቶሎ አህያው የሚጫንበት ወደ እግዚአብሔር ሰው የሚሄድበት እንትኑን ቶሎ ፈጥነህ አምጣልኝ ነው ያለችው። ከዛስ በኋላ ተነስታ ወደ እግዚአብሔር ቤት ስትሄድ የመጀመሪያው ግያዝ ሲያገኛት ምንድን ነው ያለችው? ሰላም ነው፣ ባልሽ ሰላም ነው፣ ልጅሽ ሰላም ነው ሲል ሰላም ነው፣ ሁሉም ነገር ሰላም ነው፣ ሁሉም ነገር ደህና ነው። እንዴት ይሄ ይቻላል? አዎ፣ ይሄ ማንነት ትልቅ quality፣ ረጋ ተማም። አሁን እኮ ምንም በሌለበት ነው ሰዎች የሚያደርጉት። አንድ ጊዜ ነግራችሁ ሊሆን ይችላል። ካናዳ ነው። አንድ እናት ልጇ ሊሸለም ነው እየተጠራ ሽልማት ሲጠራ የለም ጉባኤ ውስጥ። ከዛ ዲያቆናት ሊጣሩ ወጡ ልጁን ስብሐት ስብሐት እያሉ ከውጭ ሲጠሩ እናትየው ውጭ ነች። ስብሐት የኔ ልጅ ምን ሆነ? ዋያው ዋይ። ሁሌ negative፣ ሁሌ በቃ ሊሆን ነው። እቺ ሴት ግን ሞቶ እንኳን ተረጋግታለች። ሞቶ ያውም በራሷ ላይ ነው ህይወቱ ያለፈው። አስተኝታው መፍትሄ ፍለጋ እነሆ ተረጋግታ ሰላም የተሞላች ሴት ነች። ሃሌሉያ! እግዚአብሔር በኢየሱስ ስም እንደዚህ ያለ ስብዕና ይሙላችሁ። ነገሮች mess በሆኑበት ሰዓት፣ ነገሮች በተበላሹበት ሰዓት፣ ነገሮች ቅርጽ ባጡበት ሰዓት፣ በጣም ጩሁ ጩሁ በሚልበት ሰዓት፣ ምንም በሌለበት፣ አንዳንድ ሰው እኮ ትንሽ ምክንያት ነው የሚፈልገው ነገሩን የባሰ በቃ ለማጯጯህ። አይደለም ልጅ መሞት ምንም እንኳን ትንሽ ነገር አካባቢውም ከዛ ነገር ሰብስቦ እኮ ምንም ነገር የለም ምንም። እቺ ግን መጮህ ትችላለች። እርግጠኛ ነኝ የዚህ ከአበሻ ጋር እስራኤል እና ያው ኢትዮጵያ ብዙ እንትን ግንኙነት ስላላቸው ባህላችን በመጠኑ ይመሳሰላል። ነጠላዋን እኮ እንትን አድርጋ ያዙልኝ ብላ ለቅሶኛ አስመጥታ እኮ በደንብ ማድረግ ትችል ነበረ። ግን ቆመች፣ አየች። ይሄ የመጣው በእግዚአብሔር ሰው ነው፣ የሚነሳውም በእግዚአብሔር ሰው ነው። ነገሩ ሁሉ ሰላም ነው። አረ ሃሌሉያ! ነገሩ ሁሉ ሰላም ነው። መረጋጋት፣ ሰላም በውስጧ የተፈጠረ ሴት ነበረች። እግዚአብሔር በኢየሱስ ስም በውስጣችሁ ሰላምን፣ በውስጣችሁ እረፍትን፣ በውስጣችሁ መረጋጋትን በኢየሱስ ስም ይጨምርባችሁ። በዚች በሱናም ሴት ውስጥ የነበረ ይሄ ጥበብ፣ ይሄ ጸጋ በኢየሱስ ስም በእናንተም ውስጥ ይሆንባችሁ። እግዚአብሔር ለዚህ ለሱናም ሴት የሰጠ ሰላምን፣ መረጋጋትን፣ እረፍትን። ወገኖቼ ዛሬ ከምንም በላይ እግዚአብሔር ቃል ሲናገር እረፉ እኔም አምላክ እንደሆንኩ ምን በሉ እወቁ ተብሎ እንደተጻፈ እግዚአብሔር በኢየሱስ ክርስቶስም በመተማመን የምናርፍበት ዘመን፣ የምንረጋጋበት ዘመን፣ እግዚአብሔር የሚያደርገውን ነገር ቁጭ ብለን የምናይበት ዘመን በኢየሱስ ስም ጌታ ያድርግልን። እግዚአብሔር ብቻውን ተአምራት የሚያደርግ ጌታ ታምሩን ይሰራል። በትዳራችሁ ይሰራል፣ በልጆቻችሁ ይሰራል፣ በኑሯችሁ ይሰራል። ግን ተረጋጉ፣ አይዟችሁ፣ አትጣደፉ፣ አትቸኩሉ። እነሆ ግራ አይግባችሁ፣ አትሰቃዩ። ከዚህ ሴት ትምህርት እንማር፣ እንረጋጋ፣ እንረፍ፣ በእግዚአብሔር እንደገፍ። ሁሉ ምንድነው እንበል? ሰላም ነው እንበል። ሁሉ ምንድነው እንበል? ግሩም ነው እንበል። ሁሉ ምንድነው እንበል? ደህና ነው እንበል። እግዚአብሔር ያን ጊዜ ታምራቱን ያደርጋል። አረ ሃሌሉያ! በጣም የሚገርማችሁ ኤልሳ ካደረገችለት ነገር የተነሳ መጣና ጠየቀ። ምን ብሎ ነው ጥያቄ ያቀረበው? ለግያዝ ሂድ እስቲ ምን እንድናደርግላት ትፈልጋል? ለንጉሥ ልንገርላት፣ ለካህን ልንገርላት፣ ምን ላድርግ? ምክንያቱም ኤልሳ የዋዛ ሰው አይደለም፣ ሰማይ የሚያስከፍት ነው። ኤልሳ የዋዛ ሰው አይደለም፣ ነገስታቶችን የሚያነጋግር ሰው ነው። ኤልሳ የዋዛ ሰው አይደለም። ግን የዚህችን ሴት አድራጎት አየና ምን ላድርግልሽ አላት። ይቺ ሴት እንካ በንካ እንዳይሆንባት ምን አለች? እኔ በወገኖቼ መካከል ያለው ሁሉ ያለኝ የተረጋጋው ሰው ነኝ። ሃሌሉያ አለች። ኧረ አሜን። በቃ ምንም እንኳ በቃ በቂ ነው ያለው ሙሉ ነው። እግዚአብሔር ሳያቅ የሚሆን ነገር የለም። ሰላም ነው አለች። ኧረ አሜን አሜን አሜን። ሁሉ ነገር ሰላም ነው። ሁሉ ነገር በጎ ነው። ሁሉ ነገር ደግ ነው። ሁሉ ነገር ቀና ነው። ሁሉ ነገር በእግዚአብሔር ቁጥጥር ውስጥ ነው። ሁሉን የሚቆጣጠር ጌታ ከኔ ጋራ ነው። ሃሌሉያ። ስለዚህ እንደዚህ ያለ ስብዕና፣ እንደዚህ ያለ ማንነት የያዘች ሴት ነበረች። እግዚአብሔር ዛሬ ወገኖቼ እንደዚህ ያለ ልብን፣ እንደዚህ ያለ መንፈስን በእህቶች ውስጥ አስቀምጧል። በኢየሱስ ስም ይሄ ጸጋ ይቀስቀስ። አንዳንድ እግዚአብሔር ያልሰጠን ነገሮች ናቸው ብዙ ጊዜ የሚያስቸግሩንና እግዚአብሔር በዚህ መንፈስ ሁላችንንም ያረጋጋል። ኧረ አሜን። እስቲ አጠገባችሁ ያለውን ተረጋጉ፣ ሁሉ ሰላም ነው በሉት እስቲ። ግድ የለሽም፣ አትቸኩይ፣ አትቸኩል፣ ተረጋጋ በሉት። የረጋ ወተት ቅቤ ይወጣዋል። ሃሌሉያ። ስለዚህ ሁሉ ሰላም ነው አለች። ሁሉ ሰላም ነው አለች። በጣም የሚገርማችሁ ይሄ እቺ ሴት በዚህ በመረጋጋቷ የእግዚአብሔር ወደ እሷ የመጣው ጉብኝት አንድም ነገር አላመለጣትም።
ጉብኝት፣ የእግዚአብሔር ጉብኝት ያላለፋት ሴት ነች። በአምስተኛ ይቺ ሴት የእግዚአብሔርን ጉብኝት ወደ ቤቷ የሳበች ሴት ነች። የእግዚአብሔር ጉብኝት ያላለፋት ሴት ነች። ታምራቷን ተቃምታ የወሰደች ሴት ነች። አረ ሃሌሉያ! ስትመለከቱ በዚህ በሁለተኛ ነገሥት 4 ከ16 እስከ 36 ስትመለከቱ በማን ነው ስሙ ግያዝ የተባለ ምን ላድርግልሽ ብሎ ኤልሳ በጠየቀ ጊዜ ምን አደረገ ነው የሚለው? ልጅ እኮ የላትም አለ ይላል። ከዛም በኋላ ኤልሳ መጣና ምን አለ? ተናገረ። በዚህ ጊዜ በዚህ ዓመት ወንድ ልጅን ትወልጃለሽ። እሷ እርግት ስላለች ታምራቱ ዝም ብሎ ነበር ወደ እሷ የሚመጣው። ስንረጋጋ ታምራት ይፈልገናል። ስንቸኩል ግን ታምራት ይርቀናል። የእግዚአብሔር ታምራት እንዳያልፈን ረጋ እንበል። የእግዚአብሔር ታምራት እንዳይሸሸን እንደዚህ ሴት ደጭ ብለን እንቀመጥ። የእግዚአብሔር ታምራት እንዳያልፈን በእግዚአብሔር ረክተን እንቀመጥ። የእግዚአብሔር ታምራት እንዳያልፈን በኢየሱስ እንርካ። እሱ በቂ ነው። እሱ ከበቂ በላይ ነው። እሱ ካለን ሁሉ አለን። እሱ ካለ ሌላው በሙሉ ስንተኛ ነው? ሁለተኛ ነው። ስለዚህ ለሁለተኛው ብለን አንደኛውን ነገር እንዳናጣ እንረጋጋ። ይቺ ሴት ተረጋጋች። ሌላው ነገር በሙሉ እየመጣ በላይዋ ላይ ያርፍ ነበር። እየመጣ በላይዋ ላይ ያርፍ ነበር። ስለዚህ ይቺ ሴት ምን አደረገች? በዓመቱ እንዳለው ታምራቱን ተቀበለች። ምን ተቀበለች? ወንድ ልጅን ተቀበለች። ሃሌሉያ! ኧረ አሜን ሃሌሉያ። ስለዚህ በአካባቢዋ ጉብኝት መጥቶ ነበር። በአካባቢዋ የእግዚአብሔር እጅ መጥቶ ነበር። በአካባቢዋ የእግዚአብሔር አሰራር መጥቶ ነበር። በአካባቢዋ የእግዚአብሔር መለኮታዊ ኃይል መጥቶ ነበር። በአካባቢዋ የእግዚአብሔር እጅ መጥቶ ነበር። በአካባቢዋ የእግዚአብሔር ስራ እየተንቀሳቀሰ ነበር። Miss አላረገችም። አገኘችው፣ ያዘችው፣ ተቀበለችው፣ ወረሰችው፣ ኖረችበት። ሃሌሉያ። ስለዚህ እህቶች፣ እናቶች sense ያደርጋሉ የእግዚአብሔር ስራ፣ የእግዚአብሔር ነገር ያላችሁ። አንዳንዴ እኮ የእግዚአብሔርን ነገር ነቅታችሁ ካልጠበቃችሁ ታላቅ revival ሆኖ ለእናንተ ድንዛዜ ሊመስላችሁ ይችላል። ብዙ ነገር እኮ የሆነ ሌሎች ሰዎች ብዙ ነገር እያጡ ነገሮች፣ ልብ በሉ፣ ራሱ በዚህ በመጽሐፍ ቅዱስ ላይ እንኳን ስትመለከቱ ይሄ በኤልሳ የመጣው ተሐድሶ በጣም ብዙ ሰዎችን እየጠቀመ ብዙ 16 ድንቅ ተአምራት እየሆነ አብሮት ያለው ግያዝ ደንዛዛ ነበር በለምጽ እስኪመታ ድረስ። ከጎኑ አብሮት ሆኖ እንኳን ያ የመጣ ተሐድሶ አላገኘውም። ብዙ ሰዎች ግን ተጠቃሚ ነበሩ። ይቺ የሱናም ሴትም አየች፣ አወቀች፣ ተቀበለች። ሃሌሉያ! ታምራት በቤቷ ሆነ። የማይቻል ባለፈ ዘመኗ ወንድ ልጅ ወለደች። ባለፈ ዘመኗ ታላላቅ miracle አየች። ባለፈ ዘመኗ የእግዚአብሔር ስራ ሲሰራ አየች። ባለፈ ዘመኗ ድንቅ የሆነ ነገር በህይወቷ ሲሆን አየች። ሃሌሉያ! ክብር ሁሉ ለጌታ ይሁን። ስለዚህ ታሪኳ በጣም ብታዩ ነገር እንኳ ምርኮ ብዙ ነገር በተዘበራረቀ ሰዓት እንኳን ነው ትርፍ እስከ 7 ዓመት እስከ interest ኡ ነው ነገሮችን ያገኘችው። ለምን? በእግዚአብሔር አሰራር፣ በእግዚአብሔር time፣ በእግዚአብሔር እንቅስቃሴ፣ በእግዚአብሔር ሁለንተናዊ ጉብኝት ያን አድና አግኝታ በዛ መርህ የምትመላለስ ሴት ነበረች። ስለዚህ በጥቅሉ ይቺ ሴት ተአምራቷን የተቀበለች ሴት ነበረች። በጣም የሚገርማችሁ ከዚህ ቃል ውስጥ እንደምንመለከተው ይቺ ሴት ይሄን ታምራት ካገኘችበት ጊዜ ጀምሮ ልጅ አገኘች። ካገኘች በኋላ ሰይጣን መጥቶ ልጇን በሞት ወሰደ። አልቅሳ አልቀበረችውም፣ ይነሳል አለች። ሄደች ወደ እግዚአብሔር ቃል ተቃማች፣ ልጇን አመጣች፣ ተነሳ ይላል። በጣም የሚገርማችሁ እናቶች ውስጥ እህቶች ውስጥ ሄዶ ተቃምቶ የማምጣት አቅም አለ። ሄዶ ተቃምቶ የመውሰድ አቅም አለ። መጽሐፍ ቅዱስን በሙሉ ስትመለከቱ ይቺ ሴት አልቅሳ አልቀበረችውም፣ አስነሳችው። ወደ እግዚአብሔር ሰው ሄዳ አስነሳች። ያ አቅም፣ ያ ጸጋ፣ ያ መንፈስ፣ ያ ታድሶ ውስጧ ነበረ። አስነሳችው። ሄዳችሁ መጽሐፍ ቅዱስን ተመሳሳይ የሆኑ ሴቶችን ታያላችሁ። የሰራጵታ ሴትም እንደዚሁ ኤልያስ እነሆ እሷ ቤት ገብቶ በጥሩ ተስተናግዶ 3 ዓመት ተኩል ሳይሰለቻት ያኖረች እንግዳ ተቀባይ ነች። ዛሬ 3 ቀን ማሳደር በጣም ከባድ እኮ ነው። እነዚህ የእምነት እናቶች ግን 3 ዓመት ተኩል ቤታቸው እየጋገሩ እያበሉ፣ ያው መብል መሰላችሁ ጨጨብሳ እያበሉ ሃሌሉያ። በደንብ አድርገው አኑረዋል። ኧረ ሃሌሉያ! የእምነት አባቶች አንዳንዶች እኮ ሳያውቁ መላእክትን ተቀብለው አስተናግደው ሸኝተዋል። ይሄ ማንነት ውስጣቸው አለ። ፈገግ ብለው ተቀብለው ያለቀን ነገር ቂጣን በልቼ ልሞት ነው ያለ ዘይቱ ጨፍ እያለ በዚህ እየወረደ I don't know አጎረሰችው አይልም፣ ግን ኤልያስን እንደዛ አርጋ በደንብ እንዳኖሩት መጽሐፍ ቅዱስ ይናገራል። ልጇ ግን ሲሞትባት ሞተ ብላ አልቀበረችውም፣ ተናጥቃ መጣች። እናቶች ትውልድን የመቃማት መንፈስ ውስጣቸው አለ። ትውልድን አስጣይ ናቸው። ትውልድን አስመላጭ ናቸው። ትውልድን ትናጠቃላችሁ። ዝም ብላችሁ አሳልፋችሁ ይሄ ጸጋ ይሄ መንፈስ ውስጣችሁ አለ። ልብ በሉ። የሙሴን እናት ብታዩ 3 ወር ሸሸገችው no ብላ እንደ ሌሎች ወዲያው እንዲሞት እድል 3 ዓመት 3 ወር ሸሸገችው። ከዛም ለቃ በጸሎት ትጋደል እንደነበር አትጠራጠሩ። ገብታም ቤተ መንግስት ውስጥ በደንብ አድርጋ ልጁን ለዓላማ እንደላከችው ይናገራል። ስለዚህ በዚህ የእናቶች ቀን ውስጥ እግዚአብሔር ሌላውን ትውልድ የምታስመልጡበት ዘመን ነውና እግዚአብሔር መጪውን ዘመን በዚህ ይባርካችሁ። አረ ሃሌሉያ! እስኪ አሜን ሃሌሉያ። ስለዚህ ታውቃላችሁ በዚህ በሁለተኛ ዜና በዚህ በምዕራፍ 4 ከላይ ከ1 ጀምሮ የነቢዩ ሚስት ልጆቿ ኖ ለታልፈው ባሪያ ሆነው ሊሰጡ ሲሉ ዝም አላለችም፣ ጮኸች። የእግዚአብሔር ሰዎች የት ናቸው አለች፣ ጮኸች፣ በጸሎት ጮኸች። ተናጥቃ ባሪያ አይሆኑም ልጆቼ ብላ ተናጥቃ እንኳን ባሪያ ሊሆኑ ዕዳቸው ተከፍሎ ለሌሎች እስኪተርፉ ያደረገች ሴት ነች። የነቢዩ ሚስት ጀግና ሴት፣ የነቢዩ ሚስት ልጆቿ ለባርነት እንዳይሰጡ ያደረገች ጀግና ሴት፣ የነቢዩ ሚስት የተቃማች ሴት፣ የነቢዩ ሚስት ያስመለጠች ሴት፣ የነቢዩ ሃሌሉያ። ስለዚህ ዛሬ በዕዳ እንዳትያዙ፣ በመከራ እንዳትያዙ፣ በበሽታ እንዳትያዙ፣ ልጆቻችሁ ዓለማዊ እንዳይሆኑ፣ ልጆቻችሁ በምድር ከርታታ እንዳይሆኑ መቃማት ትችላላችሁ፣ ማስመለጥ ትችላላችሁ፣ የተሻለ ዜጋ ማድረግ ትችላላችሁ። ይሄ አቅም እናንተ ውስጥ አለ። ይሄ ጸጋ እናንተ ውስጥ አለ። ይሄ ብቃት እናንተ ውስጥ አለ። ልጆቻችሁ ከፍታውን እንዲወርሱ የማድረግ ኃይል አላችሁ። ልጆቻችሁ ባሪያ እንዳይሆኑ፣ የ drug ባሪያ እንዳይሆኑ፣ የሱስ ባሪያ እንዳይሆኑ፣ የዝሙት ባሪያ እንዳይሆኑ፣ የሰይጣን ባሪያ እንዳይሆኑ፣ no እንዳይሰጡ እንዳይሸጡ የማቃማት ኃይል እናንተ ውስጥ አለ። ማስመለጥ ትችያለሽ። ማስመለጥ ትችላለህ። ጸጋህን ቀስቅሰው፣ ጸጋሽን ቀስቅሹ። ከእናንተ የወጣ ትውልድ መክኖ አይቀርም። ከእናንተ የወጣ ትውልድ ተበላሽቶ አይቀርም። ከእናንተ የወጣ ትውልድ መና ሆኖ አይቀርም። ለትውልድ ይሆናል። ቤተ መንግስት ይገባል። ቤተ መንግስት ይገባል። ይገባል፣ ሰርስሮ ይወጣል። የእግዚአብሔርን ዓላማ ይዞ ይነሳል። የእናንተ ልጆች ተራ አይሆኑም። የእናንተ ልጆች ምናምንቴ አይሆኑም። የእናንተ ልጆች ከዳን እስከ ቤርሳቤህ ዝናቸው ይወጣል። ከዳን እስከ ቤርሳቤህ ታሪካቸው ይነገራል። ከዳን እስከ ቤርሳቤህ ነገሮችን ይለውጣሉ። እስኪ ያመነ ሰው አሜን ይበል ባካችሁ። ይሄ ነው የእምነት እናቶች ታሪክ። የእምነት እናቶች የሰሩት ይሄንን ነው። ዛሬ በዚህ በእናቶች ቀን ላይ እግዚአብሔር ይሄንን ጸጋ ያስገባባችሁ። እንዲህ ያለ እልክ፣ እንዲህ ያለ መንፈስ፣ እንደዚህ ያለ እምነት በውስጣችሁ ይቀስቀስባችሁ። ፍርሃት አይደለም። የኔ ልጅ እንዲህ ሆኖ እንዲህ ሊበላሽ ይሆን? የኔ ልጅ እንዲህ ሊሰጋ ይሆን? እኔ ይገርመኛል። አንዳንድ ሰዎች ልጄ እንደዚህ እንድትሆንብኝ አልፈልግም ይላሉ። እንዴ ማን ይፈልጋል? ለምን ክፉ ትናገር? ልጄ እንዲህ ትሆናለች በሉ። የኔ ልጅ top ትሆናል። እናንተ አይደላችሁማ፣ እግዚአብሔር ነው በእነሱ ላይ ያለው። የሙሴ እናት እኮ ይኸውላችሁ፣ የሙሴ እናት የንጉሥ አዋጅ ተላልፏል፣ ወንድ የተባለ ሲወለድ ተጠምዝዘው ይገደል የሚል ያንን ሕግ ላይ ቆማ ነው የኔ ልጅ ይሄንን ሕዝብ ይዞ የሚወጣ ነው እለቃለሁ። ግን ገብተስ እንደዚህ ያለ መንፈስ፣ እንደዚህ ያለ እይታ ይሄ እዩ እዚህ ጋር ሞቶባት፣ no no የኔ ልጅ አይሞትም። ነገሮች ባሪያ ሊያረጉ already አልቆ በፍጹም ወገኖች አትፍሩ። እስኪ እኔ አልፈራም በሉ በአንድ አረ በደንብ በሉ ባካችሁ። አይሆንም። በአንተ ልጅ ላይ አዚም አይሰራም። በአንተ ልጅ ላይ እነሆ መርገም አይሰራም። በእናንተ ልጆች ላይ ሟርት አይሰራም። በእናንተ ልጆች ላይ የዚህ ዓለም system አይሰራም።
እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንተ ጋር ነው። ይጠብቋቸዋል፣ ይታደጋቸዋል። ሃሌሉያ። ስለዚህ እነዚህ የእምነት እናቶች የሰሩት ገድል በመጽሐፍ ተጽፏል። ያለ ትምህርታችን ነው። ዛሬ እኔና እናንተም ብንጠቀመው እንደዛው ይሆናል። በጠዋት ስትነሱ ስለ ልጆቻችሁ እነዚህ የእምነት እናቶች እንደተናገሩ ተናገሩ። ሳራ ታይ ነበር። ይስሐቅ ማን እንደሚሆን በደንብ አይታ ትናገር ነበር። አልቋል ነገሯ፣ ግን የሚመጣው ልጅ እስማኤልም ቢመጣ no አለች። የሚመጣ አለ የሚያስቅ፣ ከሱ ያዕቆብ የሚባል የሚወጣ፣ ከያዕቆብ 12 የሚወጣ፣ ከዛስ ምድርን የሚሸፍን ትውልድ አለ አለች እንጂ በፍጹም የኔ ማንነት የእሱም አሁን ያለበት እግዚአብሔርም ለሞት ተዋ ቢባል no፣ ይሄንን ሁሉ አልፎ ትውልድ የሚወርስ ልጅ ይታየኛል። ዛሬ እናንተ የወጡ ልጆች ይታያችሁ። System ኡን ሲወርሱ ይታያችሁ። እግዚአብሔር ሲባርካቸው ይታያችሁ። እግዚአብሔር ሲያስወርሳቸው ይታያችሁ። እግዚአብሔር ከፍ ሲያረጋቸው ይታያችሁ፣ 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 ይታያችሁ። ኧረ ሃሌሉያ! ስለዚህ በዚህ ተአምር እነዚህ የእምነት ሴቶች አዩ፣ ወረሱ፣ አደረጉ። ዛሬ በኦስተን ከተማ እንደዚህ ይሆናል። አሜን ይሆናል። እስኪ ይሆናል በሉ በአንድ ድምፅ። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር በዚህ ተአምራት ህይወታችንን ዘመናችንን ሁሉ ይሙላ። አሜን። ይሄ የእናቶች ቀን የከበረ ቀን ነው። ልዩ ራእይ የተቀበልንበት፣ ልዩ የሆነ ስብዕና የተላበስንበት፣ እግዚአብሔር ላለፉት የእምነት እናቶች የሰጠ መንፈስ ዛሬ ያገኘን ቀን ነው። በኢየሱስ ስም በዚህ ጸጋ ተባረኩ። እስኪ እህቶች ወይም እናቶች እንቆማለን። ወንድሞች ደግሞ እጆቻችንን ዘርግተን እንባርካቸዋለን። ብዙ ተባዙ። እግዚአብሔር ዘመናችሁን ይባርክ። እህቶች፣ እናቶች እግዚአብሔር እንዲባርካችሁ ስለ